ሰሞኑን አንድ ድምፅ ሰምቻለሁ። አንድ ጎረምሳ የሆነ
ምንድነው? ጊዮርጊስ ተሰነጠቀ፣ ተገዘገዘ። ለራሱ ነው የተገዘገዘው።
ቅዱስ ጊዮርጊስ እንዲና እንዲያ ሆነ የምትሉን ለራሱ ጉዳይ ነው።
ለኦርቶዶክስ እንዲህ ከእውነት ጋር ሞታለሁ ዛሬም ወደፊትም።
በላሽ አንጀቴን በላሽ አንበሳ ፍለጋ
እኔ አንተ ቤት።
እንግዲህ አንገብጋቢ በሆነ መረጃ ተመልሼ የመጣሁኝ ሰሞኑን አነጋጋሪ የነበረው የፓስተር ሶፊ ወደ ኦርቶዶክስ ይመለሳል የሚለው ነው። እውነት ወደ ኦርቶዶክስ ይመለሳል ወይስ ምንድን ነው የተፈጠረውን አብረን የምንመለከት ነው የሚሆነው። በመጨረሻም እንግዲህ መምህር ኢዮብ ይመኑና ፓስተር ዮናታን የተፋጠጡ ይመስላሉ። በጣም የሚገርም መልስ እንግዲህ መምህር ኢዮብ ይመኑ ለፓስተር ዮናታን አስተላልፎለታል። ለስቲቭ አዲስ የሆናችሁ እኔ አማኑኤል መኮንን እባላለሁ። Like በማድረግ እንጀምር።
እዚህ ሰሚነሽ ኪዳነ ምሕረት ገዳም የሚገርም ተአምራትና ድንቅ የሆነ ነው። የእውነት የሚገርም የሚገርም ያበጠ ኩላሊት፣ በስመ አብ። እኔ አሁን ማታ ገረመኝ። እውነት እኮ ነው። ያበጠ ኩላሊት ማለት ነው። ያበጠ ኩላሊት በቃ አንተ ኦፕራሲዮን አትሆንም፣ በቃ ራስን አዘጋጅ የተባለ ሰውዬ እዚህ ቤተክርስቲያን መጣ፣ የማር ጸበል ወሰደ፣ ተፈወሰ። የሚገርም እኮ ነው። አይከፈልበትም። በነፃ በነፃ ነው። የሚገርማችሁ ድንቅና ተአምራቱ እንደቀጠለ ነው እዚህ ቤተክርስቲያን ላይ። የእውነት ነው ብላችሁ ማታ በጣም የሚገርም የሚገርም ይሄ ፊታቸው እንትን የመጣው እንደዚህ እንደዚህ የተጣመመ ምናምን እግዚአብሔር ረታቸው። እዚህ ሰሚነሽ ኪዳነ ምሕረት፣ ሰሚነሽ ኪዳነ ምሕረት የእውነት ጌታ ምስክሬ ነው የምላችሁ። አንተ በነፃ በነፃ በቃ እምነቷን ተቀቦ ፊታቸው ተቀቦ normal ፊታቸው amazing amazing amazing።
በእመቤቴ በማርያም ይዣችኋለሁ። በማርያም comment አድርጉ። 10 ጊዜ ማርያም እያላችሁ ጻፉ። በማርያም ነው እኮ የምላችሁ። በማርያም copy link 100,000 ጊዜ አድርጉት፣ repost አድርጉት። በማርያም በማርያም ነው ይዣችኋለሁ።
ሰሚነሽ ገዳምን እንግዲህ የማያውቀው ሰው ይኖራል ብዬ አላስብም። ሁላችሁም comment ላይ እየገባችሁ ስለተደረገው ታምር እግዚአብሔር ይመስገን እያላችሁ ጻፉ። ቀጥታ ወደ መረጃው ልውሰዳችሁ።
ይቃወማሉ ወይ እነሱ እንደኛ እኛ ሚዲያ ላይ መተን እንደምንቃወም እዛ የት
ለምን መሰለህ? አዎ እየተቃወሙ ነው።
እንደምንቃወም እነሱ ይቃወማሉ ወይ?
አንድ አዳምጥ፣ አንድ ነገር አመክንዮ ይኑራችሁ። ስትቃወሙ ስትናገሩ በአመክንዮ ተናገሩ። እኔ ይኸውልህ ለኦርቶዶክስ እንዲህ ከእውነት ጋር ሞታለሁ ዛሬም ወደፊትም። ሄኖክ ከእውነት ጋር እውነትን ግዛት እንጂ አትሽጣት ነው የሚለው። እውነትን እውነት ነው። ስለዚህ አንተ ለሚካኤል ቀን እንኳን አደረሳችሁ ብዬ የምትበሳጭ ከሆነ እውነት ይቅርታ ልጠይቅ ብያለሁ ቤክዬ። አሁንም ባለፈው ኦርቶዶክሳውያንን እንኳን አደረሳችሁ ለሚካኤል ባልኩት በጣም ትልቅ ስህተት ነው የሰራሁትኝ። ስለዚህ በጣም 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 አጥፍቻለሁ። ኦርቶዶክሳውያን ለገብርኤል ቀን ያድርሳችሁ፣ ለማርያም ቀን ያድርሳችሁ፣ ለጊዮርጊስ ቀን ያድርሳችሁ፣ ለስላሴ በሰባት ያድርሳችሁ። በቃ ምን እንደምትሆኑ በእንኳን አደረሳችሁ። ይኸው ደግሜ እልሃለሁ። እስቲ ከየትኛው አስቤዛዬ ልትቆርጽ እንደሆነ አያለሁ። እስቲ መንቀሳቀሴ ልትገድበኝ እንደሆነ አያለሁ። የሰው ማታከብሩ ልትከበሯት
የገባሁት ለዛ አይደለም።
እንግዲህ ሰሞኑን አነጋጋሪ የነበረው የፓስተር ሶፎንያስ እንግዲህ ወደ ኦርቶዶክስ ይመለሳል የሚል ውዝግብ ነበረ። አሁንም ማስመለከታችሁ ቪዲዮ እንግዲህ ከራሱ አንደበት አንድ ትልቅ ነገር እንዳለ ጠብቁኝ እያለ ሲናገር ነበርና እስቲ ከአንደበቱ የተናገረውን ቪዲዮ ላስመልክታችሁ።
በእኔ ህይወት ውስጥ አንድ ትልቅ ውሳኔ እወስናለሁ። Publicly ነው የሚወሰነው። ያም ደግሞ ለብዙዎች ምሳሌ ይሆናል፣ ብዙዎች ይማሩበታል እና እንግዲህ በዚህ ከፊታችን ባለው ሐምሌ ወር ላይ እንግዲህ አንድ አዲስ ዜና ይኖራል። ስለዚህ በዛም ደግሞ ደስ የሚላቸው ሊኖሩ ይችላሉ፣ የሚከፉ ሊኖሩ ይችላሉ። እንዴት ይሄንን ውሳኔ እዚህ ውሳኔ ላይ እንዴት ደረሰ የሚልም እኔ ዝም ብዬ በአንዴ አይደለም እዚህ ውሳኔ ላይ የደረስኩትኝ። አጥንቼ አይቼ ብዙ ነገሮችን፣ ያው ልጅ አይደለሁም፣ maturity አለ፣ በግራ ወደ ቀኝ አይቼ አመዛዝኜ ይሄን decision make አድርጌ ነው የምመጣው። ስመጣ በችኮላ አይደለም፣ ወይም ሰዎች ስለገፉኝ አይደለም፣ ወይም ሰዎች ስለገፋፉኝ አይደለም። ሰዎች እና እንደዛ ስላሉኝ ሳይሆን በራሴ ወስኜ ነው ወደዛ አይነት ውሳኔ እየመጣሁትኝ። ስለዚህ እንግዲህ አንድ አዲስ ነገር አለ፣ ብቻ አዲስ ነገር አለ። ያን አዲስ ነገር አሳውቃችኋለሁ። I think በዚህ 4-5 ቀን ውስጥ ከዛ አዲስ ነገር ይኖራል እና በህይወቴ ትልቅ ያልኩትን ውሳኔ፣ የረጅም ዓመታት ጥያቄዎቼን የሚመለሱበት ነው የሚሆነው። እንደምን አደርክ ተሙ፣ እንዴት ነህ?
እንግዲህ ፓስተር ሶፊ ያስቀመጠው መልእክት ይህንን ይመስላል። እንደኔ ኦርቶዶክስ ሊሆን ሳይሆን ሌላ አዲስ መረጃ እንዳለ ነው የሚሰማኝና ብዙዎች የሚሄድ እየተቀባበሉ እንግዲህ ኦርቶዶክስ ሊሆን ነው ሲሉ ተናግረዋል። ኦርቶዶክስም የሚሆን ከሆነ እንግዲህ እግዚአብሔር ይመስገን አዲስ ነገር የሚኖር ነው የሚሆነውና እሱንም ተከትሎ ብዙ ነፍሳት ይድናሉ ብዬ አምናለሁኝ። ለማንኛውም እሱ ይመለሳል አይመለስም የሚለው እናንተ የሚሰማችሁን comment ላይ አስቀምጡ። እንግዲህ መምህራችን ኢዮብ ይመኑ ለፓስተር ዮናታን ላይ ያስተላለፉት መልእክት ምንድን ነው?
እነዚህን ሁለት ቪዲዮዎችን እናያለን። ለቤቱ አዲስ የሆናችሁ follow አድርጉ፣ share አድርጉ፣ ቪዲዮውን እስከ መጨረሻ ተመልከቱት። እንጀምር።
በኢየሱስ ክርስቶስ ማመን ማለት ሞቱ ስለ ኃጢአቴ በቂና ሙሉ ክፍያ እንደሆነ ማመን ከሆነ፣ ይሄን ካመንክ በኋላ የምን ዳንቴል፣ የምን ነጠላ፣ የምን እንደገና ቁልቋል ኮንሶ ችካ ነው የምትለው? እንደገና ሰርተህ የምታሟላው የለም። ከዚህ በኋላ ያንተ effort የሚፈለግ ከሆነ ሞቱ በቂ አይደለም ማለት ነው። ያንተ ጥረት የሚፈለግ ከሆነ ደሙ ሙሉ አይደለም ማለት ነው። ክፍያው ላይ ጉድለት አለበት ማለት ነው።
እኔ ትንሽ ግርም ያለኝ ቁልቋልን ዳንቴልና ቁልቋል እዚህ ጋር ምን እንዳመጣቸው የተረዳችሁት comment ላይ ጻፉልኝ። እሺ፣ ሁለተኛው ቪዲዮ እንመልከት።
ጸጋ ከዳንኩኝ እንደፈለግኩኝ መሆን እችላለሁ። አሁን ብዙ ሰው እንደዛ ነው የሚለው። ጸድቀሃል ምናምን ሲባል፣ በእምነት ብቻ ሲባል እና ከዛ ግን እንደዚህ
እኔ ምንም ልላችሁ አይደለም፣ ህዝብ ይፍረድ ነው የምለው። ማንሳት የምፈልገው ከስር ያለው ሰው አሜን የሚል ሰው ምንም አያስተውልም እንዴ? በአንድ stage ላይ ሁለት አይነት ሀሳብ ሲያራምድ እምነት ብቻ ብሎ ደግሞ ስራ ያስፈልጋል እያለ ነው። በነገራችን ላይ እኛ የምንለውን ነው እያለ ያለው እዛ ላይ ማለት ነው።
የት ነሽ እመቤቴ? አረ ልከተልሽ።
በኃይል ጩና፣ በኃይል ጩና።
አረ እመቤቴ ማርያም የት ጓ ነሽ? አረ እመቤቴ ማርያም ነይ በይ። አረ የት ውይ ተቃጠልኩ እኮ፣ የት አባቴ ልግባሽ?
እኔ አላልኩም።
አረ ተቃጠልኩላችሁ። አረ እመቤቴ የት ነሽ? አረ ተይኝ በቃ። አረ ልተኛ በቃ። ወይኔ እናቴ፣ ወይኔ እናቴ ሰራችልኝ። ወይ ከእሷ ጋር እንዴትና ነው ራሴን በራሴ ገድዬ
እኔ ጸጥ።
እንደው በፈጣሪ ስም ምን አይነት ጥላቻ ነው ያላችሁ ግን ለእመቤታችን? ምን ያክል ነው የምትጠሏት? እሱ እርግጥ ነው ሰይጣን ሁልጊዜም ቢሆን አጥብቆ እመቤታችንን ይጠላል። ምክንያቱም ክርስቶስ ወደ ምድር እንዲመጣ ምክንያት ስለሆነች አጥብቆ ይጠላታል። የእናንተ ድራማ ደግሞ በጣም በዛ። ምን ማለት ነው? የእመቤታችንን ስም የአጋንንት ስም አደረጋችሁት። አሁን ደግሞ እንደው ለመናገር እራሱ አንዳንድ ጊዜ ግራ ይገባኛል። ይህ ስም እኮ ክርስቶስን የወለደች ያቺ ከሴቶች መካከል የተለየሽ የተባለች በጣም ድንቅ የሆነች በዓለም ላይ በፊትም አሁንም ወደፊትም የማይገኝ ስም ያላት ያቺ ሴት ክርስቶስን ኢየሱስን የወለደች ናት። እንዴት አይነት ድፍረት ነው ግን ያላችሁ እናንተ? እንግዲህ እግዚአብሔር እናንተ ልቦና ይስጣችሁ ከማለት ውጪ የምንለው ነገር የለም። ይህንን ያክል ጥላቻ ግን የእውነት በጣም ታሳዝናላችሁ።
በላሽ አንጀቴን በላሽ፣ በላሽ አንጀቴን በላሽ፣ አንበሳ ፍለጋ ጩፋ ጋየሽ። በላሽ አንጀቴን በላሽ፣ በላሽ አንጀቴን በላሽ፣ አንበሳ ፍለጋ መናፍቅ የለሽ። አንበሳ ፍለጋ ዮኒ ማኛ በእግር በፈረስ፣ በእግር በፈረስ መኪና እንዳይገጭ ዮኒ ማኛ ስትመላለስ ስትመላለስ ላይ ተባረሩ ዮኒ ማኛ ቁንጫና ዝንብ ቁንጫ።
ዛራ መድኃኒት ነች ነብይ ብርቱካን ነብይ ብርቱካን።
ቢውል በጌታ በኢየሱስ ስም እያልክ አንድ ጴንጤ ወፍ አይሰጥም። ይሄ ድክመት አለ። የተባረከለትን ብዙ ጊዜ ፕሮቴስታንት የተባረከበትን ሲሰጡ ብዙዎቹ አልታዩም። Social media ላይ እኔ ስንት ዘመን እነ ኤርሚያስ ሰብከዋል። እኔ ቁጠር ብትባል አንበሳ የሁላ ዘመን እነ ዳጊሻ፣ እነ ኤርሚ፣ እነ ኤፍሬም ባለ ጊዜ፣ እነ ቢኒ የሚባሉ ልጆች፣ እነ ዳንዬ፣ እነ ሜሎስ፣ እነ my brother ቅዱሴ፣ እነ ሚኒስትር በረከት፣ anybody ያምጣ፣ እነ ዜዶ አንበሳ ወፍ አይተው አያውቁም። እኔ በዓለም ላስላስ እያረኩ አንበሳን ገሸልጣለሁ። አንድ ቀን ፈለገ ተጽዕኖ ፈጣሪ ተብሎ ዱቅ ብሎ almost 1 ሚሊዮን አንበሳን ያስወረደው is $5,000, $5,000 በአንድ ቀን ነው ማወራ። እስቲ ለወንጌላውያን መጥተው ጌታን ለሚሰብኩ አንበሳ ያወረደ ለእነ ኤርሚያስ ሶስት አታመጣም። ሶስት ሰው ሶስት አንበሳ አታመጣም። 5 ዓመት ቲክቶክ ላይ መጥተዋል። Those are the difference። መባረክ አለባችሁ። Yes፣ ወንድሞች ማበረታታት፣ እህቶች እና twerk ያርጉ። እህቶች ወጥተው ወንድሞች ወጥተው ይሳደቡ ነው። ወንጌል ሲሰበክ እጃችሁ ካልተፈታ ችግሩ እናንተ ጋር ነው ያለው። ነገ የሆነ ነገር የጸለይኩበትን ነገር ግዙ ስትባሉ ጓ ልትል ትችላለህ። እንዴት በሁለት በኩል ጓ ይባላል? አንዱም ምረጣ። ወንጌል ሲሰበክልህ እናንተ የሆነ ነገር ካላረጋችሁ በምን ይኑሩ እነዚህ ሰዎች? እኔ ዋቴ ነኝ፣ የምችልበት ነገር አለ።
እስኪ ይህንን ቪዲዮ አይተን ኦርቶዶክሲያን እስኪ እንመለስ። በደንብ በትኩረት ስሟቸው።
እኔ ናፈቀኝ፣ የገጠሩ ልሳን ናፈቀኝ። እብድ ብሎ ልሳን እብድ ብሎ ገጠር ሲመለክ ያ የሚመለከው ልሳን አማረኝ። በቃ ለዛ ነው የምሄደው ፕሮግራም አልኩት። የኔ አባት ስወጣ ልሳን አምሮኛል ላወራ ነው። GPS እዚሁ ቡልቡላ።
እዚህ ቦሌ ቡልቡላ።
አዎ፣ ዛሬ ግን ልሳን ቀን ነው። ሰማዩ ሊሰማ ይገባል። የአዲስ አበባ ደመና ሊሰማ ይገባል። የሰማይ የሆነው ፕሮግራም በእኔ ትውልድ መሃል ሊያደምጥ ይገባል ብዬ ላወራው።
ነቃ ብለህ በልሳን አውራ።
ዲያብራሃዳ ጀኒ ኮፓያ።
ልሳን አምሮሽ ነው የመጣሽው?
አዎ የኔ አባት፣ አዎ።
ልሳን እዚህ እንዳለ ታውቂያለሽ?
ጀኒ ካባሃዳ አውቃለሁ።
ልሳን የሚያናገረው መንፈስ ተነሱና በልሳን አውሩ።
መንፈስ እንዳለ
አታካባስ ያላፋቴ በሽባ።
መጽሐፍ ቅዱሳችን ግን እንዲህ ይላል ስለ ልሳን ሲናገር። የሚገርመው የቀደሙት የአባቶቻችን የሐዋርያቶች አዲስ ቋንቋና ልሳንና የዘንድሮ የሃይማኖት መሪ ነን የሚሉት ቋንቋ ምን ነው ተደባለቀ? መጽሐፍ ቅዱስ ቅዱስ ጳውሎስ ሲናገር በዚህ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 27 እስከ 31 ስለ ልሳን እንዲህ ብሎ ይናገራል። በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው ይላል በተራቸው ይናገሩ ይላል። አስተውሉ ኦርቶዶክሳውያን፣ በተራቸው ነው። በተራቸው ይናገሩ፣ አንዱ ይተርጉም። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር። ነቢያት ሁለት ወይም ሶስት ሆነው ይናገሩ፣ ሌሎቹ ይለዩአቸው። በዚያ ለሚቀመጥ ሌላ ግን አንድ ነገር ቢገለጽለት ፊተኞቹ ዝም ይበሉ ይላል። አሁን እነዚህ ወንድሞቻችን ጋር ተራ የሚባል ነገር የለም። ሁሉም እንደፈለገ የሚንጫጫበት ነው። መርካቶ እንኳን ስርዓት አለ። መዋለ ሕፃናት እንኳን መደማመጥ አለ። ይሄን ምን እንበለው? መዋለ ሕፃናት ወይስ የገበያ ሽብር? ተራ የሌለበት፣ ተርጓሚ የሌለበት፣ ሁሉም አፉ እንዳመጣ መንፈስ ቅዱስን እንደ መቀለጃ ማድረግ፣ ይሄ ነው አሁን ሃይማኖት ተብሎ ህዝብ የሚከተለው። እናርማችሁ የሚሉት ይሄ ጉድ ኦርቶዶክስ ቢሆን ኖሮ ምን ይባል ነበረ? ሁከት ወይስ ምን እንበለው?
መልሱን ለእናንተ
የሚነቀለው እየተነቀለ ነው። የሚተከለው እየተተከለ፣ የሚጸናው እየጸና ነው። የሚሰራው እየተሰራ አባካፎ ቴኬማሳ ከማታ ዣላ ሀሪፌቴ ባሲዮ ፓባ ካሌ አባካሞሳ። አንዳንድ ሰው ኢኮኖሚውን እየሰራ ነው። አዎ ኦላ ሌቫስ ሞገስ እየቀየረ ያለ ሰው አለ። ሞገስ እያመረተ ያለ ሰው አለ። ሳካፋንያስ።
ኢትዮጵያ ቅድስት ሀገር ነች ይባላል። ምን ማለት ነው? ኢትዮጵያ ቅድስት ሀገር ነች ማለት?
የቅድስና ስራ ተሰርቶባታል ማለት ነው።
እሺ፣ ኢትዮጵያ ብቻዋን ከሌሎች ሀገሮች እንግዲህ ወደ 200 የሚሆን ሀገር አለ። የተለየ እግዚአብሔር ለይቶ ቀድሷታል ማለት ነው።
ይሄ እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ለምሳሌ ኢየሩሳሌምን መርጧል። እንዲያውም እዝራ የሚለን መጽሐፈ እዝራ ላይ ምንድን ነው የሚለን? እግዚአብሔር ከእንስሳት በግን፣ ከአዕዋፍ ርግብን፣ ከአዝርዕት ስንዴን፣ ከአትክልት ወይንን፣ ከሰው አብርሃምን መረጠ ይላል። ሀገር ይመረጠ ኢየሩሳሌም። እንደውም ኢየሩሳሌምን ሀገሬ ነው የሚላት መጽሐፍ ቅዱስ። የእግዚአብሔር ሀገረ እግዚአብሔር ነው የምትባለው፣ የእግዚአብሔር ሀገር ናት ኢየሩሳሌም። በመጀመሪያ ደረጃ አዳም ሲፈጠር ከእንስሳት ከአራዊት ከአዕዋፍ ተመርጦ ነው፣ ምርጥ ነው እሱ። ከመላእክትም የበለጠ ክብር ተሰጥቶት ነበረ። ኋላ ግን ሰው ወደ እንስሳነት ሲወርድ ሰው ኖህ የተመረጠው ምንድነው? የአሸናፊዎች አሸናፊ ይባላል አይደል? የምርጦች ምርጥ ሆነ። አሁን ከዛ በኋላ ሰው ወደ እንስሳዊ ጠባይ ሲወርድ ከሰው መካከል እንደገና ሰው መምረጥ ጀመረ። አሁን አዳም ከእንስሳት መካከል ተመርጦ ከበረ። አብርሃም ግን ከሰው መካከል ነው እንደገና መርጦ የሆነው። ምክንያቱም ሰው ወኮነ ከመ እንስሳ ወተመሰሎሙ፣ ሰው እንስሳዊ ጠባይ አውሬያዊ ባህሪ ሲያሳይ ከተፈጠረበት ዓላማ ሲያሽቆለቁል ምርጫ ይጀምራል። ከዛ በኋላ ምርጫ ይጀምራል። ስለዚህ ኢትዮጵያኛ ቅድስት የምንላት አሁን ባለነው ተለክታ አይደለም። አሁን ኢየሩሳሌም ብዙ ማጅራት መቺ፣ ብዙ ደም አፍሳሽ፣ ብዙ ቦምብ እያፈነዳ ሰው የሚጨርስ፣ ፈንጅ እያፈነዳ ሰው የሚጨርስ፣ ወሮ በላ ማጅራት ጨካኝ ሊኖርባት ይችላል። እየተናገርን ያለነው በዛ ውስጥ የተሰራው ስራ አንደኛ፣ ሁለተኛ በዛ ውስጥ ደግሞ ትልልቅ ሰዎች ተነስተውባታል። አሁን እኛ ቅድስት የምንላት ቅድም እንዳልኩህ ላለፉት 3000 4000 ዓመታት ሃይማኖት የተሰበከባት፣ በጎ ስራ የተሰራባት፣ በታሪክ ደረጃ ከአክሱም ጀምረ ወደ ታች ስትመጣ የእግዚአብሔር ስም ሲጠራባት የነበረች ማለት ነው። እንግዲህ የክርስቶስ ጉባኤ ቅዱስ ነው ስንል ይሁዳ የለም እያልን አይደለም። ይሁዳም የክርስቶስ ጉባኤ ነው ያለው። ስለዚህ ቅድስት ናት፣ ይመረጣል ማለት ነው።
ምንድነው? ጊዮርጊስ ተሰነጠቀ፣ ተገዘገዘ። ለራሱ ነው የተገዘገዘው።
ጊዮርጊስ እንዲና እንዲያ ሆነ የምትሉን ለራሱ ጉዳይ ነው፣ ለሃጃው ነው እያለ ይጮሃል። ቤተ ክርስቲያን ናት እቺ። አሁን እመኑኝ፣ ቤተ ክርስቲያን አይደለችም እንዲህ የምትል።
ጊዮርጊስ ምንድነው? ተገዘገዘ፣ ተሰነጠቀ፣ በመጋዝ ተሰነጠቀ፣ ተፈጨ፣ ተፈጨ ይላል።
ዘመኑ እንደቀረበ የምታውቁት እንዲህ አይነት የአውሬው አፎች ሲከፈቱ ስትሰሙ ነው። ቅዱሳንን የሚሳደቡ አፎች። ከዚህ በላይ አጋንንትነት አለ?
ታዲያ ጊዮርጊስ ይሄን ቃል ስጠቀም ለሃጃው ነው የተገዘገዘ፣ ለእኔ አይደለም።
ምዕመናንን ማዘናጊያ፣ ወደ እውነተኛው በረት እንዳይገቡ በየቦታው የተከፈቱ ኪዮስኮች ካልሆኑ በቀር ምን ሊሆን ይችላል? High copy ማሳሳቻ ማደናገሪያ እንጂ እንዴት እንዲህ ደፍራ አታስፈልገኝም ልትል ትችላለች። ምን አገባኝ ልትል ትችላለች። እንዴት ልትል ትችላለች? እንዲያው ሰሞኑን አንድ ድምፅ ሰምቻለሁ። አንድ ጎረምሳ የሆነ ፓስተር ነው።
ምንድነው? ጊዮርጊስ ተሰነጠቀ፣ ተገዘገዘ። ለራሱ ነው የተገዘገዘው፣ ለራሱ ነው። ይቅርታ አድርጉልኝ፣ ሐዋሳም እንዲህ ብያለሁ፣ ወጣት ስለሚበዛ ይሄንን ቃል ልጠቀመው። ጊዮርጊስ ምንድነው? ተገዘገዘ፣ ተሰነጠቀ፣ በመጋዝ ተሰነጠቀ፣ ተፈጨ፣ ተፈጨ ይለዋል። ታዲያ ጊዮርጊስ ይሄን ቃል ስጠቀም ለሃጃው ነው የተገዘገዘው፣ ለእኔ አይደለም። ለእኔ የተዋረደ አንድ ብቻ ነው፣ አንድ ብቻ ነው። እርቃኑን በሰማይና በምድር ፊት የተንጠለጠለ አንድ ብቻ ነው። ለእኔ የተገረፈ አንድ ብቻ ነው። ለእኔ ደሙን ያፈሰሰ አንድ ብቻ ነው። እዚህ ትምህርት ውስጥ ተቅማጥ ይዘህ መግባት አትችልም። እዚህ ትምህርት ውስጥ ላብ ይዘህ መግባት አትችልም።
ቅዱስ ጊዮርጊስ እንዲና እንዲያ ሆነ የምትሉን ለራሱ ጉዳይ ነው፣ ለሃጃው ነው እያለ ይጮሃል። ቤተ ክርስቲያን ናት እቺ። አሁን እመኑኝ፣ ቤተ ክርስቲያን አይደለችም እንዲህ የምትል ወንድሟን የምታውቅ ለራሱ ጉዳይ ነው። አንድ የመንደር ጎረምሳ እንኳን ወንድሙን እንደዚህ እንደማይል አውቃለሁ። ታላላቅ ወንድሞች ቆሞ ከብልቶች አንዱ ቢከብር ሌሎቹ ብልቶች ደስ ይላቸዋል እንጂ ባኬ የራሱ ጉዳይ ነው። ይሄ የቤተ ክርስቲያን አካል አይደለም። እመኑኝ፣ አይደለም። መጽሐፍ ቅዱሳዊ ወንጌላዊ አይደለም፣ ወንጀላዊ ነው። እንዲህ ይላል እግዚአብሔር ቃል፣ የራሱ ጉዳይ ነው ይላል። እንኳን እንደዚህ በቤተ ክርስቲያን እኛ እንኳን ወንድማማቾች ባኬ የራሱ ጉዳይ ነው እላለሁ። ወንድሜ እወጣለታለሁ፣ እወርዳለታለሁ፣ ሲመረቅ እልላለሁ። ኃይሌ ገብረስላሴ በእነዚያ በአስደናቂ ትራኮች 27 እና 28 ጊዜ ድል ሲያደርግ ቆመን ያጨበጨብነው የራሱ ጉዳይ ነው ኃይሌ አይደለም። ሲያለቅስ የምናለቅሰው ኃይሌ ኃይሌ ብቻ አይደለም፣ ኢትዮጵያ ስለሆነ ነው። ጊዮርጊስ ጊዮርጊስ ብቻ አይደለም፣ ቂርቆስ ቂርቆስ ብቻ አይደለም፣ ቤተ ክርስቲያን ነው። ለሃጃው አይደለም፣ በፍጹም የክርስቶስ አካል ለሆነች ለቤተ ክርስቲያን ነው። ምዕመናን ዘመኑ እንደቀረበ የምታውቁት እንዲህ አይነት የአውሬው አፎች ሲከፈቱ ስትሰሙ ነው። ቅዱሳንን የሚሳደቡ አፎች።
በመጨረሻ ቪዲዮዎቹ እንደተመለከታችሁት ነው። ፓስተር ዮናታን ያነሳው እንግዲህ አወዛጋቢ የሆነ ጥያቄ ነበረ። እሱም እንግዲህ በተዋህዶ ልጆች ብቻ ሳይሆን በመምህራችን ኢዮብ ይመኑ ጆሮ ደርሶ በጣም የሚገርም መልስ ተሰጥቷቸዋልና እንግዲህ ስለ ቅዱሳን ለመናገር አፋቸውን ከሚከፍቱ ፓስተሮች መካከል አንደኛው ፓስተር ዮናታን ነው። ስለዚህ የሚገባውን መልስ ነው የተሰጠውና ስለ ሰማዕቱ ቅዱስ ጊዮርጊስ እንግዲህ ሲናገር ነበረ። በነገራችን ላይ ብዙ ክርስቲያኖች እኛ ራሳችን ልብ ያላልነው ነገር ምንድነው? እንኳን ከእግዚአብሔር ጋር ከቅዱሳን ጋር እንኳን መቆጠር የሚገባን አይደለንም። ቅዱሳንን በዚህ ደረጃ ልክ ነው የምናከብራቸውና በእውነት ቤተክርስቲያን እንግዲህ የሁሉም አካል እንደሆነች ብዙዎቻችሁ ታውቃላችሁ። በዚህ አካል ውስጥ ደግሞ እኛም ክርስቲያን ተብለን አስቡት እንግዲህ አሁን ባለን ስነ ምግባር ባለን በምንኖረው ህይወት እንግዲህ ከቅዱሳን እኩል በዚህ ቤተክርስቲያን አገልጋዮች ተብለን ተጠርተናልና እንኳን ከእግዚአብሔር ጋር ይቅርና ከቅዱሳን ጋር እንኳን ልንጠራ የሚገባንን ህይወት አይደለም የምንኖረው። እግዚአብሔር ከፈቀደ እንግዲህ ሰው በቅርቡ አዲስ ቻናል ከፍታለሁኝ፣ የቅዱሳንን ታሪክ ብቻ ነው የምንመለከተውና በእውነት እነሱን ህይወት ስትመለከቱ እንኳን ከእግዚአብሔር ጋር ይቅርና ከነሱ ጋር እንኳን መቆጠር እንደማይገባን ልብ ትላላችሁ ብዬ አምናለሁኝ። ስለዚህ በቅዱሳን ላይ የሚናገሩ አፎች በሙሉ፣ በሽንገላ የሚናገሩ አፎች በሙሉ ዲዳ ይሁኑ ብሎ መዝሙረኛው ዳዊት እንደተናገረ አሁንም ስለ ቅዱሳን የምንናገረው እንግዲህ ከፍቅራቸው አንጻር እንጂ ስለ እነሱ እንኳን ለማውራት የሚገባን ሆነን አይደለም። ለማንኛውም እግዚአብሔር አምላክ ከቅዱሳን ጋር ስለቆጠረን እናመሰግናለን። መምህራችን ኢዮብ ይመኑ ቃለ ሕይወት ያሰማልን። የሚገርም መልስ ነው የመለሱት። ሁላችሁም ቃለ ሕይወት ያሰማልን ማለታችሁን አትርሱ። ለዛሬ ያዘጋጀሁት ቪዲዮ ይመስላል። ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። ቀጣይ በአዲስ መረጃ እስካገኛችሁ
የሚመስል ማንም የለም፣ ግን ፍቅር ነህ ለዘላለም